ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁኝ እስከ መጨረሻው ድረስ እንድትቆዩ ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share አድርጉ፣ ለብዙ ሰዎች እንዲዳረስ እናድርግ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
መንፈሳዊነት ላይ ትልቅ አዚም ሆኖ እድገታችንን አቆርቁዞ ዛሬ አዳዲስ የእምነት ተቋሞች ራሳቸውን አደራጅተው በታሪክ ውስጥ ሳይኖሩ እንደኖሩ አድርገው ሲናገሩ የእኛ ጠቋር ብልጡ ይቀጠቅጣል። ይኸው እንደዚህ እንደው ዝም ብሎ ያበቃ ማወናበድ ባህሪው ስራው ነው። የክፋትም አለቃ ነው። በመንፈሳዊነት ላይ ደበኛ ነው። ዳዊት ደጋሚ ነው። አብሮህ ይሄዳል፣ አብሮህ ይወጣል። የሚፈራውን ነገር ግን አስተማርኳችሁ እኮ። የሚፈራው ነገር ተከታታይ ስግደት አይወድም። ተከታታይ በጎ ነገር አይወድም። ቅንነት አይወድም። ሌላው ጠቋር አገልጋይ ሆኖ አንደበቱ ክፉ ነው፣ ሐሜተኛ ነው የሚያደርገው። ሌሊቱን ሙሉ ስታገለግል ትቆይና ከትንሽ ደቂቃ በኋላ ሐሜት ይጀምራል። ፍቅር የለውም፣ ሰላም የለውም፣ ቅንነት የለውም፣ በጎነት የለውም። ትዕቢት ነው፣ የትዕቢት መንፈስ ነው። ይታጀራል፣ አውቄያለሁ ብላል፣ ይገሰላል፣ ግስላ ነው የሚያደርገው። ይሄ መንፈስ በክርስቲያናዊ ሕይወት ላይ ያለው አደጋ የማስመሰል ሆኖ ከባድ ነው። ከባድ መንፈስ ነው። ብዙዎቻችን የከሰርነው በዚህ መንፈስ ነው። አደገኛ የሆነ መንፈስ ነው እና ኒቆዲሞስ ይሄን የመንፈሳዊ ሕይወት ጉዞ በባህላዊ አቅጣጫ እየሄደ የብሉይ ኪዳንን በወግ ስርዓት ብቻ መምራት እንደማይቻል ክርስቶስ ሲነግረው እንዲህ ነው ያለው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? በቃ ይሄ በቃ እዚህ ላይ ነው አሁን የሚቆመው ኒቆዲሞስ። ከዚህ በኋላ ሌላ መልስ ከክርስቶስ ጋር አይናገርም። መምህር ሆነ እንደመጣህ እናውቃለን፣ ምልክቶቹ ሁሉ የእግዚአብሔር ስራ ያለበት ነው ብሎ ከተናገረ በኋላ እዚህ መጨረሻው ላይ ይህ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ማርክሲስቶች ተነስተው ዓለምን በሙሉ በዚህ በመናፍስቱ አሰራር እንግሊዝ ስታዋርሳቸው ማኒፌስቶ የሚል ነገር አወጡ። ያ የተዋረሱበት መንፈስ ከሰው ደም ጋር የተያያዘ ስለነበረ በሚያወጡት የፍልስፍና logic ና የአስተሳሰብ ርዕዮት ውስጥ የሚናገረው ክፉ ዲያብሎስ ከደም ጋር ስለነበረ የተናገሩት ርዕዮተ ዓለም ከ60ና 70 ሚሊዮን ሕዝብ በላይ በጦርነት አስፈጀ። የአንደኛውና የሁለተኛ ዓለም ጦርነት መንስኤው ከዚህ ከመናፍስት ጋር የተዋረሱ ሰዎች ያወጡትና የተናገሩት ቋንቋ በከበርቴው ላይ በነገስታቱ ላይ የሚያሳምጽ መንፈስ ስለነበረ ከ70 ሚሊዮን ሕዝብ በላይ ደም ጠጣ። አየህ፣ ይሄ ማለት ምንድነው? የእግዚአብሔር ኃይልና ጥበብ እንዴት ሊሆን ይችላል? ጥያቄ ነው። በቃ እንዴት ሊሆን ይችላል? የቤተ ክርስቲያን መድህንና የደህንነት የሥነ ምግባር ኃይል ሲመጣ እንዴት ሊሆን ይችላል? ከመናፍስት ደዌ ስትድኑና ሕይወታችሁ ወደ ነበረበት ስብዕና ሲመለስ እንዴት ሊሆን ይችላል? በቃ እንዴት ሊሆን ይችላል? የሁላችንም ጥያቄ ኒቆዲሞስ ጠይቆልናል። ለፈላስፋዎቹ፣ ለኬሚስትሮቹም፣ ለባዮሎጂስቶቹም፣ ለፖለቲከኞቹም፣ ለአይዲዮሎጂስቶቹም፣ ለርዕዮተ ዓለሞች እንዴት ሊሆን ይችላል? ይሄ ሁሉ የምናየው የሚመጣው ጥያቄ ይሄ ነው። ዓለም ሁልጊዜ በጥያቄ ውስጥ እንድትኖር ኒቆዲሞስ ጠይቋል። እንዴት ሊሆን ይችላል? ስሙም ኒቆዲሞስ በግሪኩ እንዳልኳችሁ ድል ነሳው ወይ አሸናፊ ማለት ነው።
ምን ኖሮ ነው የምንሰጠው? ጤፍ እንደዚህ ገብቶ ምን ኖሮ ነው የምናካፍለው የሚለኝ ሰው ሊኖር ይችላል። ሲሆን እንዲሰጠን እርዳታ ጠይቅልን እንጂ ጭራሽ ስጡ ትላለህ እንዴ ልትሉኝ ትችላላችሁ። አንዳንድ ሰው ካልበለጸገ በቀር መስጠት የማይሆን የሚመስለው፣ ሊቁ ቅዱስ ዮሐንስ አፈወርቅ ግን እንዲህ ይለናል። ሁላችንን ላንብበው በሞቴ ምን ይላል?
ድህነትህ የቱንም ያህል ቢሆን እንኳን ይላል 2 ዲናር የለህምን? ሁለት እግሮች እኮ አሉህ፣ የታመመ ጠይቅበት። ሁለት ዓይን እኮ አለህ፣ የተሰቃየ እይበት። ቢያንስ ቢያንስ ጣራ እኮ አለህ፣ ዝናብ የሚደበድቡ አስጠልልበት። ዲናር አለህ። የግድ ኪስህ ሊሞላ አይገባም። የግድ ቤትህ የሞላ ንብረት ሊኖር አይገባም። ከጾም ጋራ ይህንን እናድርጋ። ሀብት የሚባለው በኪስ የሞላው፣ ቦርሳ ያጨቀው፣ ጎተራ የከተተው፣ አካውንት የተቀመጠው ብቻ አይደለም። ከዚያም የሚበልጥ ሀብት እኔ እናንተ ውስጥ አለ። አይና ስንቶች ይጽናናሉ። ፍቅር ብቻ የሚፈልጉ ስንቶች አሉ። አናታቸውን አሸት አሸት የሚያደርግላቸው የሚፈልጉ ስንቶች አሉ። እናንተ ማህበራት ጉባኤ ታዘጋጃላችሁ። እሰይ ጥሩ ነው። ስወርድ ስለማፍር ላልነግራችሁ እችላለሁ። ጉባኤ ማድመቅ ብቻ አይደለም፣ በር የተዘጋባቸው ተባያቸውን የሚያራግፍላቸው ቤታቸውን የሚያጸዳላቸው የሚፈልጉ አሉ። አባከና የሌላቸው አጽድቶ የሚያቆርባቸው የሚፈልጉ አሉ። ጉዞ ብቻ ነው እንዲህ አብዛኞቻችን የምናደርገው። የነፍስ ምግብ ብቻ እኮ አይደለም፣ እዛም የተዘጋባቸው አሉ። ሰፈር ውስጥ ሰብሰብ ሰብሰብ በሉና እንዲህ አይነት ስራ እንስራ። የተራበ አይኑራ፣ የቁርሳችንና ጉርሳዋ ቢያንስ ሌላ ሁሉ ይቅር። አምስት ሆነን አንድ ሰው ያቅተናል። እዩ በሞቴ ደግሞም ሌላ ላሳያችሁ። ቤት ሞልቷቸው የሰው ረሃብ ያዛቸዋል። የሚያጫውታቸው ያጡ፣ መናገር እየፈለጉ ሰሚ ጆሮ ያጡ እኮ አሉ። እፍኝ ጥሬ ሞልቷቸው እፍኝ አስታዋሽ ልብ የሌላቸው ምስኪኖች አሉ። ደም ብዛት ያዞራቸው፣ የሰው ፍቅር የራባቸው። ልጆቻቸው ቤት ገዝተውላቸዋል። ልጆቻቸው ግን አይጎበኟቸውም። ምን ያጡ? ሰሚ ጆሮ፣ ፈላጊ ልብ፣ ገስጋሽ እግር ያጡ ብዙዎች ናቸው። ሰው የተራቡ፣ ገንዘብ ኖሯቸው ጆሮ የተነፈጋቸው፣ መብል ልጆች ሞልተዋቸው ወገኖቼ ፍቅር የራባቸው አሉ። እንጎብኛቸዋል፣ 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 እንጎብኛቸዋል። ሐዘን ይሰበራቸዋሉ። የልጅ ሐዘን ያቃጠላቸው። በወር አንድ ቀን ማጽናኛ አንተ ስማቸው። ምክንያቱም መክሊት አለሃ። ምእመናን እውቀት ኖሮኛል ገንዘብ የለኝም ያልከው አንተ መምህር ሆይ እውቀት ካለህ ብር ከሌለህ አንድ ነገር ንገርህ፣ የድሆችን ልጆች አስጠና። እዚህ ሰንበት ትምህርት ቤት tutor ስጣ፣ እውቀትህን መጽውታ አስተምርበታ። እውቀትህ ምጽዋት ትሆናለች። ለድሆች ቤት ካጸዳሽ ጉልበትሽ ምጽዋት ትሆንልሻለች። ሌላውን ሁሉ አታድርግ፣ ሌላውን ሁሉ አታድርግ። እውቀት ያጎበጣችሁ ካህናት፣ ንባብ ያደከማችሁ መምህራን፣ ሊቃውንት እባካችሁ ስበኩበት፣ አስተምሩበት። እያላቸው ቁጭ አሉ አሉ። እኛ እኮ ቢቸግር ነው አባ ቃላ ቢሉኝ ነበር። ቢቸግር ይሉኛል። ቢቸግር እኮ ነው የቆምነው እኛ አሉ ሊቃውንቱ። አስተምሩበት፣ እግዚአብሔር እንዳይጠይቃችሁ። የንስሐ ልጅ ገስጹበት፣ እግዚአብሔር እንዳይዛችሁ። ብራብ አላበላኸኝም ወይ ብጠማ አላጠጣኸኝም ወይ ሚልሃል። መብል መጠጥ ይሄ ብቻ መሰለ እንዲህ ወንጌል ካልነገርከው ይኸው በረሃብ አለቀ ሰው። ሌላ አዳራሽ ገባ። አስተምርበት፣ ከራስ ካስተምርበት፣ አፋቸውን አዘጋበት። የእግዚአብሔር መልእክተኛ ነውና ካህኑ እውቀትን ካንተ ይጠብቃሉ ይላል። ከከንፈሮች እውቀትን አፍልቅበት። ረሃቡን የእግዚአብሔር ቃል ረሃቡንና ጥሙን አስታግስበት። አንተንም ብራብ አላበላኸኝም ወይ ይልሃል ዲያቆኑ፣ ካህኑ፣ መምህሩ። እኛ ብናስተምር የሁሉ ትዳር ይፈርስ ነበር። ኤፍኤም ሬዲዮ ላይ ይንጫጫ ነበር። ልጠቅልለው፣ የተሰጠን እንደሆነ እንምን። ተሰጥቶን ነው የኛ አይደለም። ካለህ ገንዘብ ካለህ እኔ እንዳካፍልለት በሀብት ላይ የሾመኝ ነው ይበል። ምናልባት በሀብት ላይ ተሾመሃል፣ ግን እንድታካፍል ነው። ሰብስበህ ጨርሰህ የክርስቶስን ገንዘቦች እንድትወስድ አይደለም፣ እንድታካፍል ነው።
መንገድ ይኖር ይሆን በዚህ በኩል? እርግጠኛ ነኝ ማቋረጥ።
ወንድሜ ወደ ውስጥ ነው፣ ወደ ውስጥ ነው። እቺን አስገባለሁ።
እሺ። ምንድን ነው ደግሞ ጠቅልሎ የሰጠኝ?
እያለፍኩ እንደሆነ ረሳው እንዴ? እንዴ መላ እንዴ እዚህ ቦታ ሽቀላ አለ እንዴ? ቆይ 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 ልቀየሰው። ይመችሽ ያራዳልሽ። የማታ እንጀራ ማለት ይሄ አይደል እንዴ? Pool ቤት፣ pool ቤት፣ pool ቤት። በዚህ እስኪ ላባዛት እችን 2000 ብር። ይመቸው ይመቸው። ወይኔ በአንዴ ልበላ እንዴት አለቀ ግን እንዲያገኘው ወይ ወረቀት ነው እንዴ? ብር መስሎኝ።
ጌታ ሆይ አባቴን ምረህልኛል፣ ስለቴን አስገብቻለሁ።
ወይኔ
የኔስ አባት የስለት ብር በላው ጭራሽ። የኔም አባት እኮ ታማሚ ነው። አቤቱ ይቅር ትለኝ ይሆን ጌታ ሆይ? ጭራሽ ጭራሽ በ2000 ብር ሸጥኩ። አቤቱ ይቅር በለኝ።
አንዳንድ ጊዜ 10 ዓመት 20 ዓመት በወዳጅነት ኑረን ዛሬ ስንጣላ በዛሬ ሁሉን እናበላሸዋለን አይደል እንዴ? መታረም ያለበት ግን መቼ ነው? የዛሬዋ ብቻ። ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ይበላሻል? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዚያች ላይ ብቻ ነው የሚሰራው። አንድ ሰው እንገራችሁ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። አሁን እኔ እናንተ ቤት መጥቼ እንደዚህ እያደረኩ ስጎርስ ብታዩ እንደዚህ ታያችኋል። በዚህ ልክ ስጎርስ ብታዩ ምን መላው ምንኩስናዬን ንቃችሁ ትጨርሳላችሁ። ውይ እንደዚህ ነው የሚበላው ይሄ መነኩሴ ነው ይላሉ። ግን እንቆይ እንጂ ችግሬ ሆድ ብቻ ቢሆንስ፣ በሌላ ጉዳይ ጥሩ መነኩሴ ቢሆንስ? ገብቷችኋል አባባሌ? ሆድ ብቻ ቢሆንስ ችግሬ ምን ነው ብታልፉ የዛለት። አሁን ምሳሌ ነው የማወራላችሁ ማለት ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግርም ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ። እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል፣ ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን።
ይህን ተመልክቷት ይቺ ልጅ ይህንን ጀበና ጭንቅላቷ ላይ አስቀምጣ በእሷ ቤት እየደነሰች ነው። የሆነ ትርኢት እያሳየች ነው ያለችው። እናቶቻችን እንዲህ ሲያደርጉ አላያችሁ? እናቶቻችን እንዴት ነው እንደዚህ ሲያደርጉ ጀበና እዚህ ላይ አስቀምጠው፣ እሷስ እሺ በእንትን ላይ ነው ያስቀመጠችው፣ በጀበና ማስቀመጫው ላይ ነው። Normally ግን በቤታችሁ ቡና እያፈሉ ትኩሱን ጀበና፣ እየተንተከተከ ያለውን ጀበና አንስተው እዚህ ላይ ቁጭ ያደርጉታል። እንዲህም እንዲህም አይወድቅም። እንዲህ ቢሉ እንዲህ ቢሉ ተከትሎ ነው የሚነሳው። ቢሆን በፍጹም አይደፋም። እና ይሄ ምንድነው? ባዕድ አምልኮን በሚያመልኩበት ሰዓት እናቶቻችን ለመንፈሱ የሚዳርጋቸውን፣ መንፈሱ በእነሱ ውስጥ ገብቶ በዛ ውስጥ ልጆቻቸውን ይመለከታል። አሁን እቺ ልጅ ጨዋታ ነው የያዘችው። ስትመለከቷት ትርኢት ነው የያዘችው። Comment ኡን ገብታችሁ ብታነቡት ግን ያስቃል፣ ይገርማል። እሷ ከደነሰችው ዳንስ ጋር በፍጹም አይገናኝም። በፍጹም። እቺ እንደምታደርገው ደግሞ ሌላው ደግሞ ታደርጋለች። እቺም አይታ ሊሆን ይችላል እኮ እንደዚህ የምታደርገው፣ ሌላዋ ደግሞ ታደርገዋለች። አሁን እዚህ ውስጥ ልናገር የፈለኩት ከህፃን ፌቨን ጋር ከሌሎችም ወንድሞች ጋር ከማነው ህፃናት ጋርም የሚያገናኝ በጣም ብዙ ነገሮች አሉ። በቤት ውስጥ በቤታችን ውስጥ የሚከናወኑ ነገሮች አሉ። ለምሳሌ ቡና አፍሉ ብለን የምናዛቸው ለባዕድ አምልኮ ህፃናትን ነው። ቤት ውስጥ ባዕድ አምልኮ እየተመለከ እንደሆነ ሳያውቁ ነው የሚያድጉት ልጆች። እቺን ተመልከቷት። እቺኛዋ ልጅ አሁን ያቺ ስታረግ አይታ ነው ይሄን የምታረገው። ያቺኛዋ ስታረግ አይታ እቺኛዋም ላርግ አለች። ከዛ እናትየዋ ትቆጣታለች ማለት ነው። በፍጹም እንዴት እንደዚህ ታደርጊያለሽ ነው የምትላት። በፍጹም ሊሆን አይችልም። እና ይሄ የእናትየዋ ተይ ወደዛ ሂጂ ምናምን ብላ የምትቆጣት ነገር ልጅቷን እንደ mood ነው ያቀረበችው፣ ለቲክቶክ ብላ ነው ያቀረበችው። ለእነሱ ይሄ show ነው።
በውስጣችን ግን ምንድን ያለው ሲባል ጨዋታ፣ እንደ ጨዋታ የሚወድ ሕፃን የሆነ መንፈስ በውስጣችን አለ። መንፈሱ ግን ሕፃን አይደለም። እንደ ሕፃናት ላይ የሚያደርግ ወይም ደግሞ እንደ ሕፃን የሚያደርግ መንፈስ ነው ማለት መንፈሱ ሕፃን ነው ማለት አይደለም። ሕፃናትን አሳልፎ የሚሰጠው ይሄው መንፈስ ነው። ትኩረት ካልተደረገ፣ በስነ ስርዓቱ ልጆችን የጠላታቸውንና ወዳጃቸው ለይተው እንዲያውቁ ቀድመን ካላሳወቅን፣ ጎረቤት ጎረቤት ነው ብለን አስበን ለጎረቤት ልጆቻችን ሰጥተን ስንሄድ ጎረቤቶቻችን ምንድን ያለው፣ ምንድን ነው የሚያመልኩት፣ ጎረቤቶቻችን ማን ናቸው፣ ምንድን ናቸው፣ ልጆቻችን ከጎረቤት ሄደው ምን ምን ተምረው ይመጣሉ? አንዷ ከአንዷ የምትማረው ነገር ይኖራታል። እኛ ቤት እኮ እንዲህ ይደረጋል፣ አዎ እንዲህ ይደረጋል፣ አሁን እስቲ እኔ እናድርገው ብሎ የሚያደርጉት ነገር ይኖራል። ስለዚህ እያንዳንዱ የምናደርጋቸው የምናከናውናቸው ነገሮች ልጆች አይምሮ ላይ save ነው የሚሆኑት። የዛ ነገር ተጠቂ ነው የሚሆኑት። በጥንቃቄ የምናደርጋቸው ነገሮች አሉ፣ በእንዝላልነት የምናደርጋቸው ነገሮች አሉ። ሁለቱም ግን በመንፈሳዊ ባልሆነ ለባዕድ አምልኮ ለአጋንንት በሆነ መንገድ የምንሰዋውን ነገር ልጆች አይምሮ ላይ የሚቀረጸው በምንድን ነው? በጥያቄ መልክ ነው የሚቀረጸው ነው ብሎ የሚደመድሙት ነገር የለም። ምንድን ነው ይሄ ነገር? እማዬ ምን እያደረገች? ቡና እሺ ታፈላለች። እናትየዋ እያለች ስታጓራ ልጅቷ ትደነግጣለች። ከዛ በኋላ ልጅቷ ከመንፈስ ጋር ነው የምታድገው ማለት ነው። አንዷ ምናለች ስንገናኝ፣ ፌቨንን ጠባቂ መላኳ ለምንድን ነው ያልጠበቃት? እንደዚህ ስትሰቃይ ለምን ዝም አለ ብላለችኝ። ጥያቄው በጣም ጤነኛና ትክክለኛ ጥያቄ ነው። ግን ጤነኛና ትክክለኛ ጥያቄ የሚሆነው በቀናነት ከተጠየቀ ብቻ ነው እንጂ እንደ ሰዎች እዚህ ደረጃ ላይ የሚደርሱት ምን ሲሆኑ ነው? ሲሰክሩ ነው እውነት ወይስ ሐሺሽ ሲወስዱ ነው? ሲጦዙ ማለት ነው። ከዚህ ውጭስ normal ሆነው ይሄን ነገር አያደርጉትም ወይ ሲባል ያደርጉታል። ለምን ሲባል አንደኛ ለአጋንንት ግብር፣ ሁለተኛ ለስጋ ፍትወታቸው ሆኖ በተደጋጋሚ ግለ ወሲብ የሚፈጽሙ ከሆነ፣ በተደጋጋሚ ስለ ወሲብ እያሰቡ ህይወታቸውን በዚህ ነገር ውስጥ የሚጎዱ ሰዎች ከሆኑ አይምሯቸው ሁልጊዜ በዛ ነገር ላይ ብቻ ነው የሚሰራው ማለት ነው። እና ለዚህ ይሄን ነገር በግል ሲጋራ የሚያጨስ ሰው እስረኛ ሆኖ አንድ እስረኛ ከእስር ቤት የወጣ ሲጋራ ጭስ የነበረ ሰው፣ በእርግጥ እስር ቤት ውስጥ አሁን ሲጋራ ይሰጣቸዋል መሰለኝ፣ ግን ሆስፒታልም ሊሆን ይችላል ሌላ ቦታ ላይ ሲጋራ ሱስ የነበረበት ሰው ልክ ከሆስፒታል እንደወጣ ወዲያውኑ ማጨስ እንደሚጀምር፣ ማጨስ የማይችልበት ቦታ ላይ ተቀምጦ ሲጋራ ሲጠማው ቆይቶ ልክ ጠዋት ሲነጋ ተነስቶ ቶሎ ቶሎ እያጨሰ ፍላጎቱን እንደሚያሳካ ሁሉ ሴትም ላይ ደግሞ ያለው ሀሳብ እንደዛ ነው ማለት ነው። በቃ በዚህ መስመር ነው በቃ የሚታየው፣ ሌላ ምንም ሊሆን አይችልም። አምጣ አምጣ የሚለው ሌላ ኃይል አለ። ያንን ኃይል ለማስተናገድ የግድ አንድ እንዲያውም እኔ ከዚህ አቅርቤላችኋለሁ። አንድ ደብተራ ሰላቢ ነው፣ ብዙ ሰዎችን ይሰልባልና እድሜያቸው ከ18 ዓመት በታች እድሜ የሆኑ፣ ከ18 ዓመት በታች ማለት ነው የሆኑትን፣ እንዲሁም ደግሞ ከዛም በላይ አንዳንድ ሴቶች ሊሆን ይችላል። High school በር ላይ እየጠበቀ እየነካቸው እያፈዘዘ እያደነዘዘ ብዙዎቹን በሳምንት ሶስት አራት ሴቶችን ከድንግልና ይወስዳል፣ ያፈርሳቸዋል። ከዛ ማን እንደደፈራቸው አያውቁም። ሲወጡ ያልጋ ተከፍሏል ይባላሉ። ከዛ አፍረው ደንግጠው አልቅሰው ሰውነታቸው ተሸማቆ ነው የሚወጡት ሴቶቹ። ማን እንዳፈዘዛቸው አያውቁም። ማን እንዳደነዘዛቸው አያውቁም። ማን እንደዛ እንዳደረጋቸው እንኳን አያውቁም። ከፈለገ ደግሞ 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 ሊያገኛት ከፈለገ ደግሞ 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 ማድረግ ይችላል ማለት ነው። እንዲህ የሚያደርጉ ሰዎችም አሉ። ከመናፍስት ጋር ተጋግዘው የሚሰሩ ሰዎችም አሉ። ይሄ መረሳት የለ። እንደው ዝም ብሎ ወጥቶ justice ፍትህ ብቻ ሳይሆን ምንድነው ነገስ የኛ ልጆች በዚህ መስመር ውስጥ ላለመግባታቸው ዋስትናው ምንድነው ብላችሁ ማሰብ አለባችሁ። ይሄኛውን ፓርቲ ይሄኛውን ኃይል ማን ነው የሚቃወመው? ማን ነው ሄዶ እስቲ ባካችሁ እንደዚህ እናድርግ እንደዚህ እናድርግ ይሄንን እንቃወማቸው ባዕድ አምልኮ እንቃወም ብሎ እስቲ ፍትህ የሚል ሰው ማን ነው? አግዙን እያለን እንጮሃለን። ለምሳሌ ወንድሞቻችን የተለያዩ ቲክቶክ ላይ የሚታወቁ ቤተክርስቲያን ችግር ሲገጥማት ወጥተው ፍትህ የሚጠይቁ አንዳንድ በቅርበት የምናውቃቸው ቲክቶከሮች አሉ አይደለም? መንፈሳውያኖች ስማቸውን ብዙም ያን ያክል ስለማላውቀው ነው። ጥቁር ለብሰው የፌቨንን ፎቶ እንደዚህ ይዘው ወጥተው ነበረ። አይታችሁ ከሆነ አንዳንድ ቪዲዮን ለጊዜው ስላላገኘሁት ነው። ፍትህ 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 ብለዋል። ልክ እንደዛ ሁሉ እስቲ ለቤተ ክርስቲያን ፍትህ ብላችሁ እንደወጣችሁት ባዕድ አምልኮን እያመለኩ በቤተ ክርስቲያን ተደብቀው ተሰግስገው ያሉ በየመቃብር ቤቱ ክፉ ነገር እያደረጉ ህዝቡን ቤተ ክርስቲያንንና አገርን የሚያሰድቡትን ደግሞ እስቲ እንደዚህ አድርጋችሁ ተቃወሙ።
እኔ ከደቡብ ከዲላ ነው የመጣሁት። ከመጣሁኝ ዛሬ 15ኛ ቀኔ ነው። ከእናቴ ጋር ነው የመጣሁት። የምታመመውም ክንታሮት ነው። ቢያንስ ከ15 ዓመት በላይ ነው የታመምኩት።
አበሻ መድኃኒት በተደጋጋሚ ተሰርቻለሁ። ሐኪም ቤትም ሄጄ መድኃኒት ምናምን ተሰጥቶኛል፣ የሚዋጥ ምናምን ብዙ አይነት ነገር ተደርጎልኛል። ሞክሬያለሁ። ዝም ብዬ አይደለም የኖርኩት እስካሁን። በጣም እሮጣለሁ ለመዳን፣ ማልሆነው ነገር የለም፣ አይሳካልኝም። ጸበልም እገባለሁ። ብዙም ጊዜ ጸበል ሲሄድ ይሻለኛል፣ ግን አይፈውሰኝም። ከወር ከ2 ወር በኋላ ከ3 ወር በኋላ ይመለሳል። አሁን እህቴ እንደተናገረችው ይደማል። በጣም ያስቸግረኛል፣ ያሰቃየኛል። ግራ ገብቶኝ እያለ ባለቤቴ ከማን እንደሰማች እኔ አላውቅም፣ በቲክቶክም እኔ አላውቅም። ስውሯ ማርያምን ትሰማና እባክህን እንዲህ አይነት የሚባል ቦታ አለና አድራሻውን ጠይቀ ተከታትለ ሂድ አለችኝ። እና እኔ ደግሞ ያው ወቅቱ የሚያስፈራ በመሆኑ ወደዚህ አካባቢ ሊሆን ይችላል ፈርቼ ዝም አልኩና ሌላ ሌላ ጸበል እሄዳለሁ። እምቢ አለኝ። 15 ቀን ሌላ ቦታ ተጠቀምኩ። እምቢ ስለኝ በቃ ተስፋ እንደ መቁረጥ ደርሼ እንዲሁም ከዚህ ሁሉ ብሞት እያልኩ እቤት ቁጭ ብዬ እያለሁ አንድ ቀን በቲክቶክ አየኋት። ካየኋት በኋላ እውነት ሌሊት ነው ስቅስቅ ብዬ እንደማልቀስ እያልኩ እንዲሁ አንቺ ካዳንሽኝ አልኩና ባለቤቴ መጀመሪያ ገፋፍታ በነበረው እንዲሁ ሞራል የሚያዘኝ ሁኔታዋን ታሪኳን ሰማውና ተሳልኩኝ። ወዲያውኑ በንጋታው እኔ እውነቴን ነው የምላችሁ እህቴ ትመስለኛለች 80 80። ከዛ በወሰድኩት ደወልኩ። እግዚአብሔር ይፈውስ፣ እሁድ እሁድ ነው የምንሄደው፣ እኔ ድላ ነው ያለሁት፣ በጣም ታምሜ ነው ያለሁት ብዬ ነገርኳት። እኔ አሁን በግምት ነው እሷ ሳትሆን አትቀርም ብዬ ነው። እና እሺ ብዬ አንድ 15 ቀን ተቀመጥኩኝ። በሶስተኛው ሳምንት ላይ ወደዚህ ለመምጣት ስፈልግ ከተሳልኩኝ በኋላ እንቺ እንዱም ከማርሽኝ መማር አይደለም ካሻልሽኝ እኔ በርሽ ላይ ሄጄ ቆሜ እመሰክራለሁ፣ ሻማና ጧፍ የ500 ብር ገዝቼ አደርሳለሁ ብዬ ተሳልኩኝ። ይኸው ሻማውና ጧፉን እንደመጣው አድርሻለሁ። ወዲያውኑ ነው ያቃለለችልኝ። እንዲሁም ትላንት ባለፈው በ21 በዕለተ ቀኗ ክንታሮት የሚባለው ነገር በተፈጥሮ ዳርና ዳር የሆነ ምረዝም ነገር አለው የሚያድግ ነገር። እኔ እውነቴን ነው የምላችሁ ያደረገችልኝ ነገር ነው። እንዲህ ማንም ሳይነካው ተቆርጦ ስጋዬ ላይ ተለጥፎ ቁጭ ያለውን ነገር በአይን በብርሃኔ አይቼ እናቴ አሁን እዚህ መሀል ላይ አለች፣ አሳይቻት፣ ጓደኞቼንም አሳይቻቸው እኔ አልቀርም እሄዳለሁ።
ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይህንን ቪዲዮ ሁላችሁም ቤተሰቦቼ ለብዙ ሰዎች እንዲዳረስ እናድርግ፣ share እናድርግ፣ መንፈሳዊነትን እናስበልጥ፣ ሌሎች ሰዎችም እንዲለወጡ እንዲቀየሩ ምክንያት እንሆን እላለሁኝ። ይቆየን። አሜን።